በሰማዩ አምላካችን በሕያውና በቅዱስ እግዚአብሔር ስም በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ወደ እውነት በሚመራ ሕይወትን በሚሰጥ በጌታ በእግዚአብሔር በመንፈስ ቅዱስ ስም እንደምን አመሻችሁ። አሜን። ምሕረት፣ ይቅርታ፣ ቸርነት የባህሪው የሆነ ቅዱስና ያው እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን። አሜን። የመላእክት አለቃ የቅዱስ ሚካኤል በደስታ የተሰበሰቡ የብርሃናውያን የቅዱሳን ያልወደቁ የቆሙ የሚራዱ የእግዚአብሔር መላእክት ጸሎት፣ ምልጃና በረከት ከሁላችንም ጋር ይሁን። ጌታ እግዚአብሔር መንፈስ ቅዱስ የቃሉን ደጅ እንዲከፍትልን፣ ዓይነ ልቦናችንን እንዲያበራ፣ እዝነ ልቦናችንን እንዲከፍት ቅዱስ ፍቃዱ ይሆንልን። አሜን። ዛሬ እንደ እግዚአብሔር ፍቃድ እግዚአብሔር በገለጠልን ባሳወቀን መጠን የምንማማረው እውነትና እውቀትን የምንጨምረው ስለ ቅዱሳን መላእክት ይሆናል። በአጠቃላይ መጀመሪያ ስለ መላእክት እናይና በይቀጥላልም ቅዱሳን መላእክት በተለይም ደግሞ ስለ መላእክት አለቃ ስለ ቅዱስ ሚካኤል መጽሐፍ ቅዱስ ምን ይለናል የሚለውን እናያለን። ይህን ማየት እጅግ በጣም አስፈላጊ ነው በዚህ ዘመን። ምክንያቱም መንፈስና መላእክት የለም ብለው የሚያስቡ አሉ። መላእክት አሉ ብለው ስለ መላእክት ደግሞ በትክክል ያልተረዱ ሰዎች አሉ። ስለ መላእክት ትክክለኛውን ነገር ማወቅ የመላእክት ተራዳኢነት፣ የመላእክት ጥበቃ፣ የመላእክት በዙሪያችን መስፈር ምን እንደሆነ፣ እንዴት ደግሞ ለእኛ እንደሚሰጠን እንደሚሆንልን ማወቅና መረዳት እጅግ በጣም በክርስትና ሕይወታችን ውስጥ ጠቃሚ ነው፣ ያስፈልገናል። ዛሬ በኦርቶዶክሳውያን አብያተ ክርስቲያናት በዓለም ባሉ ኦርቶዶክሳውያን አብያተ ክርስቲያናት በምንለው መጠን የመላእክት አለቃ የሆነው ቅዱስ ሚካኤል ይከበራል። ስለ መላእክት ብዙ ሀሳቦች፣ ብዙ ጥያቄዎች ይነሳሉ። መላእክት ማን ናቸው? ምንድን ናቸው? በደንብ ማወቅ አለብን። ማወቃችን የሚጠቅመንን ነጥብ በጥቂቱ ላንሳና ወደ ትምህርቱ ልግባ። አንደኛ፣ ስለ መላእክት የሚሰጡ የተሳሳቱ ትምህርቶች ስላሉ ስለ መንፈስና ስለ መላእክት ማወቅ እጅግ በጣም ጠቃሚ ነው። ምክንያቱም ከተሳሳተው ትምህርት እንጠበቃለን። አሁን በቅዱስ ጳውሎስ ዘመን ስለ መላእክት የተሳሳተ ትምህርት የነበራቸው ሰዎች አሉ። አንደኞቹ ሰዎች ምን ብለው የሚያምኑ ናቸው የነበሩት ስንል የሉም የሚሉ ናቸው። ጭራሽ መንፈስ መልአክ የለም ብለው የሚያምኑ ሰዎች ነበሩ። የሐዋርያት ሥራ ምዕራፍ 23 ላይ ይሄን እናገኛለን። እንደዚህ ይላል። ሰዱቃውያን ቁጥር 8 ሰዱቃውያን ትንሣኤም መልአክም መንፈስም የለም የሚሉ ናቸው ይላል። ይሄ የሰዱቃውያን የድሮ የአንደኛው መቶ ክፍለ ዘመን ብቻ ሐሳብና ትምህርት አይደለም። አሁንም አሉ እንደዛ ብለው የሚያስቡ ሰዎች። ልጆቻችሁ የሉም ብለው በጣም እስክትደነቁ ድረስ ሊጠይቋችሁና ሊከራከሯችሁ ይችላሉ። አጋጥሞን ስለሚያውቅ ነው ልጆችን እያገለገለ ነው። አዳዲስ ወደ ቤተክርስቲያን የመጡ ልጆች ሆነው አይ ሊኖሩ አይችሉም የሉም የሚሉ ልጆች አጋጥመውናል። እያገለገልን የእናንተን ልጆች እያስተማርን። ስለዚህ እኛ መኖራቸውንና ምን እንደሚሰሩ ከኛ ጋር ምን አይነት ቀረቤታ እንዳላቸው ምን መሆናቸውን በደንብ ለይተን በመጽሐፍ ቅዱስ መሰረት ካላወቅን ማሳወቅ አንችልም። እግዚአብሔር ልጆቻችሁን ከተሳሳቱ ትምህርቶች ይጠብቅላችሁ። የሁላችንንም ልጆች እግዚአብሔር ይጠብቅልን። ያ ትምህርት ግን ሲመጣ አለ አለ አሉ አሉ እንዴት የኔ ልጅ ሆነ ይህንን ሳትክ ይህን አላወቅክም የሚል ክርክር አይሰራም። ማሳወቅ ይጠበቅብናል አይደለም? ስለዚህ በደንብ ለይተን ማወቅ አለብን እና መማር አለብን። አንድ ሁለተኛ፣ ትክክለኛውን ትምህርት በማወቅ እግዚአብሔር ከሰጠን መላእክት በሰጠን መላእክት የምንጠቀመውን ጥቅም ደግሞ እንድንጠቀም ጭምር መማር ያስፈልገናል። ለምሳሌ እዚህ ዕብራውያን ምዕራፍ 1 ቁጥር 14 ላይ ለማገዝ የሚላኩ የሚያገለግሉ መናፍስት ናቸው ይለናል። ማን? ቅዱሳን መላእክት። እነዚህ ቅዱሳን መላእክት በአንድ ወቅት በአንድ ታሪካዊ አጋጣሚ ሰዎችን ቅዱሳንን ሲያግዙ ሲያገለግሉ ኖረው ከዛ በኋላ ደግሞ በእኛ ዘመን ማገዝና ማገልገል ያቆሙ ናቸው ወይ? መልሱልኝ። ነው ወይ? አይደለም። በጣም ጥሩ። ስለዚህ እኛም የመላእክትን እገዛ፣ የመላእክትን ማበርታት፣ የመላእክትን አገልግሎት እንድናገኝ ከኛ ሕይወት እኛ ከእግዚአብሔር ጋር ባለን ግንኙነት ምን መሆን አለብን፣ እንዴት መኖር አለብን የሚለውን እንድናውቅ ስለሚያግዘን መማር አለብን ስለ መላእክት። ሶስተኛ፣ በቤተ ክርስቲያን የሚከበሩ መላእክት ማን ናቸው የሚለውን እንድናውቅ ስለ መላእክት መማር አለብን። ምክንያቱም በዚህ ጉዳይ ላይ በብዙ ሰው አእምሮ ውስጥ ጥያቄ ስላለ። አራተኛውና የመጨረሻው የወደቁ መላእክት፣ የሚያሳስቱ መላእክት አሉ። ከነዚህ ከሚያሳስቱ ከወደቁ መላእክት አሰራር፣ ጥቃት፣ ስህተት እንድንጠበቅ ልናውቅ ይገባል። እንዴት ነው የሚሰሩት? መጽሐፍ ቅዱስ ስለዚህ ጉዳይ በደንብ በግልጽ ነግሮናል። በዚህ ምክንያት ስለ መላእክት መማር እጅግ ያስፈልገናል። አምስተኛውና የመጨረሻው ምክንያታችን ዛሬ ቀኑ ቅዱስ ሚካኤል የሚታሰብበት እንደመሆኑ መጠን የቅዱስ ሚካኤልን በረከት ለመቀበል የታላቁ መልአክ የቅዱስ ሚካኤልን የጸሎት በረከት ለማግኘት ማወቅና መማር ዛሬ ያስፈልገናል ማለት ነው። ዛሬ ያው የሚካኤልን ዝክር እኔ ብዘክር ደስ ይለኝ ነበር፣ ተቀድሜ ያለው መሰለኝ። እንግዲህ በዳቦ ካልዘከርኩ በቃሉ ዘክራለሁ ማለት ነው።
ስለዚህ እግዚአብሔር ከቅዱሳን መላእክት በረከት ከታላቁ መልአክ ከቅዱስ ሚካኤልም በረከት እንዲያሳትፈን ቅዱስ ፍቃዱ ይሁንልን። የእግዚአብሔር መላእክት በእያንዳንዳችን ሕይወት፣ በእያንዳንዳችን ትዳር፣ በእያንዳንዳችን ቤት፣ በልጆቻችን፣ በሕይወታችን፣ በስራችን፣ በአገልግሎታችን፣ በዚህ ጉባኤ፣ በጉባኤ ዙሪያ ሁሉ ሕያው እግዚአብሔር የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ጌታ ሕይወትን የሚሰጥ ቅዱስ መንፈስ ይዘዝልን። አሜን። እንግዲህ መላእክትን ስናነሳ መልአክ የሚለውን ቃል በተለያዩ ቋንቋዎች ብናየው ጥሩ ነው። በዕብራይስጥ ማላክ፣ በግሪክ አንጀሎስ ይባላሉ። ያው መልእክተኛ የሚል ትርጉም አለው። አንዳንድ ጊዜም ይሄ ቃል እንዳገባቡ መልአክ የሚለው አለቃ የሚል ትርጉምም ይሰጠዋል። ለመላእክት ግን በአጠቃላይ ሲሆን ቀጥተኛ ትርጉሙ መልእክተኛ የሚል ትርጉም አለው። መላእክት በእግዚአብሔር የተፈጠሩ ናቸው። እግዚአብሔር የፈጠራቸው ናቸው። መዝሙር 148 ቁጥር 2 እና ቁጥር 5 ላይ ስናነብ እንደዚህ ይለናል። ቁጥር 2 ላይ ላንብብላችሁ። መላእክቱ ሁሉ አመስግኑት። መዝሙር 148 ቁጥር 2 መላእክቱ ሁሉ አመስግኑት፣ ሰራዊቱ ሁሉ አመስግኑት ይልና ፀሐይ፣ ጨረቃ፣ ከዋክብት፣ ሰማያት እንደዚህ አመስግኑት ብሎ እነኚህን ሲጠቀልልን ቁጥር 5 ላይ ምን ይላል? እነዚህ አመስግኑት የተባሉትን መላእክትን እርሱ አዘዋልና ተፈጠሩ ይላል። ማን አዞ ነው የተፈጠሩት? እግዚአብሔር። መላእክት በእግዚአብሔር መለኮታዊ ፍቃድና ትእዛዝ የተፈጠሩ ናቸው። ይህንኑ የሚመስል ጥቅስ መጽሐፈ ኢዮብ ምዕራፍ 38፣ መጽሐፈ ኢዮብ ምዕራፍ 38 ከቁጥር 4 እስከ ቁጥር 7፣ ቆላስይስ ምዕራፍ 1 ቁጥር 16 ላይም እናገኛለን። እንደዚህ ይለናል። ቆላስይስ ምዕራፍ 1 ቁጥር 16 የሚታዩትና የማይታዩትም ዙፋናት፣ በሰማይ የመላእክት ዙፋናት አሉ፣ በኋላ እንመጣበታለን። ቢሆኑ ወይም ጌትነት ይላል። መላእክት ስልጣንና ማዕረግ ደረጃ አላቸው። ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ይላል። እነኚህ በሰማይ ያሉ አለቆች፣ ስልጣናት፣ ግዛት ያላቸው የተባሉት መላእክት በማን ተፈጥረዋል? በእርሱ በእግዚአብሔር ተፈጥረዋል። እዚህ ጋር አንድ ነገር አብረን እንይ። እግዚአብሔር የሚታየውም የማይታየውም ዓለም ፈጣሪ ነው። የሚታየው የምናየው ነው አይደለም፣ በዓይነ ሥጋ። የማይታየው ደግሞ በስጋዊው ዓይናችን የማናያቸው ፍጥረታት አሉ። እነኚህ ፍጥረታት ረቂቃን ናቸው። ስለዚህ የሁለቱም ፈጣሪ ነው። እዚህ ጋር ቆላስይስ 1:16 የሚታዩትና የማይታዩት ብሎ ነው የተነሳው። ከዛ ዙፋናት፣ አለቆች፣ ስልጣናት፣ መላእክት ካለ ኋላ በእርሱ ተፈጥረዋል ይላል። እግዚአብሔር የሚታዩትም የማይታዩትም ምንድን ነው? ፈጣሪ። ስለዚህ ነው በጸሎተ ሃይማኖታችን ምን እንላለን? የሚታየውንም የማይታየውንም የፈጠረ እንላለን አይደል? እግዚአብሔር የዚህ ሁሉ ፈጣሪ ነው። ይሄ በሃይማኖት መሰረት ላይ እንደ ምስክርነት የምንሰጠው። ይህን ስናነሳ ሁለት የተሳሳቱ ትምህርቶችን ብናነሳ የሃይማኖት ጸሎታችን ወይም የጸሎተ ሃይማኖቱ አዋጅ መነሻው በደንብ ይገባናል፣ ትርጉሙ ይረዳናል። በአንድ ወቅት ላይ የነበሩ ግኖስቲካውያን ቁሳዊው ዓለም በሰይጣን ወይም በክፉ አምላክ እንደተፈጠረ፣ መንፈሳዊው ዓለም ግን በእግዚአብሔር እንደተፈጠረ ያምኑ ነበር። ይህ በጣም የተሳሳተ ትምህርት ነው። የሚታየውም የማይታየውም በማን የተፈጠረው? በእግዚአብሔር ነው። ሌሎቹ ደግሞ ቅድም ያየናቸው ሰዱቃውያን ደግሞ በጣም ከዚህ ሄደው መንፈስ፣ መልአክ፣ ትንሣኤ ሙታን የሚባል የለም፣ ግዑዙ ብቻ ነው እግዚአብሔር የሰራው። በዛ መሰረት እናመልከዋለን። ጥሩ ስንሰራ በምድር ጥሩ እናገኛለን፣ እንሞታለን፣ ክፉ ካገኘንም ብለው የእንስሳት አይነት ይሄ routine የምንለው አለ አይደለም፣ የህይወት ጉዞ ያ ብቻ እንዳለ የሚያስቡ አሉ። ስለዚህ ረቂቅና መንፈሳዊው የማይታየው ዓለም የለም ብለው የሚያምኑ ነበሩ። ስለዚህ ነው ጸሎተ ሃይማኖታችን ሲረቀቅ አባቶቻችን ሰለስቱ ምዕት ምን አሉ? ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ብለው ዘያስተርኢ ወዘ ኢያስተርኢ የሚታየውና የማይታየውን የፈጠረ ግልጽ ነው። እንደ ሰዱቃውያን የማይታይ የለም አንልም። እንደ ግኖስቲካውያን ደግሞ የሚታየው በክፉ ተፈጠረ አንልም። የሁሉም ፈጣሪ ማን ነው? እግዚአብሔር ነው። እግዚአብሔር ይክበር ይመስገን። ይሄ ነው። ሌላው ቅዱሳን መላእክት በመጽሐፍ ቅዱስ ላይ የተጠሩበት አጠራር አለ። መናፍስት ተብለው ተጠርተዋል። ብርቱ ኃያላን እንደሆኑ ተገልጿል። ለምሳሌ መዝሙር 103 ቁጥር 4 መላእክቱን መንፈስ አገልጋዮቹንም የእሳት ነበልባል የሚያደርጋቸው ይላል። መላእክት መናፍስት ናቸው ማለት ነው። ረቂቃን ናቸው ማለት ነው። መናፍስት ናቸው ሲባል ፈጠን ፈጠን እያለ መሄድ ስላለብን ነው። መዝሙር 102 ቁጥር 20 ላይ ደግሞ ቅድም 103 ቁጥር 4 ነው። ይሄ ደግሞ 102 ቁጥር 20 ላይ ደግሞ ምን የሚል ቃል እናገኛለን መሰላችሁ? ስለ እግዚአብሔር መላእክት ሲነግረን ብርቱዎች፣ ኃያላን የቃሉን ድምፅ የምትሰሙ መላእክቱ እግዚአብሔርን አመስግኑት ይላል። ምን ምን ብሎ ጠቀሳቸው? ብርቱ፣ ኃያላን። ይሄው ቃል በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 11 ላይ በአዲስ ኪዳንም ተደግሞልናል። ቅዱስ ጴጥሮስ ምን ይላል? መላእክት በኃይል በብርታት ከነርሱ ቢበልጡም የስድብን ፍርድ አያመጡባቸውም ይላል። ብርቱዎችና ኃያላን መላእክት አሉ። ይህን ማወቅ የሚጠቅመን ብዙ ጥቅም አለ። አንደኛው ጥቅም ምንድን ነው መሰላችሁ? በኋላ ምንመጣበት አለ። የወደቁ መላእክት በብዙ መንገድ ስለሚዋጉ የነሱ ውጊያን እናስብና እኛ ስጋውያንና ውስኖች ደካሞችም ስለሆን እንፈራለን። አንዳንዴ ግን ሁሌ ማስተዋል ያለብን ነገር አለ። ብርቱዎችና ኃያላን መላእክት ደግሞ ከማን ጋር ናቸው? ከእኛ ጋር ናቸው። ኤልሳዕን ታስታውሱታላችሁ። በሶሪያ ጉዳይ ትንቢት ይናገራል ኤልሳዕ እና የሚናገረው በሙሉ ትክክል ሆነ። አሁን እንዲህ ሊሆን ነው ብሎ ለእስራኤሉ ንጉሥ ይነግረዋል። ወይ ይሸሻል ወይ ይዋጋል ያሸንፋል። እና ምን አለ ይለናል ያኛውን ንጉሥ፣ ማን ነው ከኛ ሚስጥር እያወጣ ያለ ብሎ በጣም ተቆጣ። አይ በእስራኤል አንድ ነቢይ አለ እና ያ ነቢይ ነው የት እንዳለ አጣሩልኝ አለ። ያለበት ከተማ ታወቀ እና ሰራዊቱን ላከ እና የኤልሳዕ ቤት በአንድ ጊዜ በንጉሥ ሰራዊት ተከቧል። መቼም አሁን እዚህ መጥቶ ፌዴራል ፖሊስ፣ መከላከያ፣ ቀይ ለባሾቹ ምናምን ቢከቡን አስቡት እንዴት እንደሚያስደነግጥ። ፈራ። ማን ነው የፈራው? ኤልሳዕ ነው። ማን የፈራው? ግያዝ የሚባለው የኤልሳዕ አገልጋይ ነው። ኤልሳዕ አይደለም የፈራው። አሁን ምንድን ነው ብርቱዎችና ኃያላን መሆናቸውን ማወቃችን የሚጠቅመን የሚለውን ነው እያነሳን ያለን። እንዳንረሳ ነጥባችንን። እግዚአብሔር ለሁላችን ማስተዋል ይስጠን። እጅግ ፈራና ወደ ኤልሳዕ መጥቶ ወየው ወየው አለ። ጉዳችን አለቀልን አለ። ለምን ተከበናል? አሁን ኤልሳዕ ምን አለ? ከኛ ጋር ያሉት ከነርሱ ይበረታሉ፣ ይበልጣሉ፣ ይበዛሉ አለና ጸሎት ጸለየ። እባክህ ጌታዬ እግዚአብሔር የዚህን ብላቴና ዓይን ክፈትለት አለ። የእግዚአብሔር መላእክት ቤቱን የሚያይ ሰው አይቶ አሁን እዚህ መላእክት እንዴት እንዳሉ ቢነግረን በጣም ጥሩ ነበር። ቤቱን ተራራውን በሙሉ ከበውታል። በቃ ንጉሱ ዝም ብሎ ነው እየፎከረ እየዛተ ያለው እንጂ የሚበልጠው ሰራዊት ከማን ጋር ነው ያለው? ከኤልሳዕ ጋር ነው። በኤልሳዕ ቤት ዙሪያ ነው፣ ከነግያዝ ጋር ነው። ስለዚህ ዓይኖቹን ገልጦ አየ፣ የከበቡትን ቅዱሳን መላእክት ተመለከተ፣ ተረጋጋ። እነኚህ ብርቱዎችና ኃያላን ከኛ ጋር ካሉ የወደቁትና ክፉዎች መላእክት በመሆናቸው ብርታትና ኃይል ያላቸው ነገር ግን ስልጣናቸውን ከሰማይ አጥተው በምድር ያሉት መላእክት ጋር ባለብን ውጊያ በወደቁት መላእክት ጋር ከወደቁት መላእክት ጋር ባለው ውጊያ ተስፋ እንዳንቆርጥ፣ እንዳናዝን፣ እግዚአብሔር ከኛ ጋር የላካቸው እንደሚበልጡ እንድናውቅ ይረዳናል። ስለዚህ መላእክት ምን ይባላሉ? ብርቱዎች ኃያላን ናቸው። ብርቱና ኃያል የሆነ ጠባቂ መልአክን እግዚአብሔር ስለሚልክላችሁ ስለሚልክልን ከኛ ጋር ስላሉ እንዳንፈራ ነው መልእክቱ። እግዚአብሔር ይህንን የእምነት ብርታትና እውቀት ይስጠን። እንግዲህ እነኚህ ቅዱሳን መላእክት መናፍስት ብርቱዎች ኃያላን ናቸው። ዘወትር እግዚአብሔርን የሚያመሰግኑ ናቸው። ዘወትር ትንቢተ ኢሳይያስ ምዕራፍ 6 ላይ ቅዱስ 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 እያሉ ሳያርፉ እጅግ እየጮሁ በታላቅ ድምፅ እንደሚያመሰግኑ ተገልጦልናል። ማመስገን ብቻ አይደለም፣ ድምፁንና ቃሉን ይሰማሉ። መስማት ብቻ አይደለም፣ ሊራዱ ሊያገለግሉ ይላካሉ። ይህንን ቅድም የሰጧችሁ ጥቅሶች ላይ በስፋት ተጽፏል። ጥቅስ በመስጠት ጊዜ እንዳልፈጅ በዚሁ እንደዝጋውና ልሂድ። መላእክት ሲፈጠሩ በእኛ ቤተክርስቲያን አቆጣጠር እሁድ የተፈጠሩ ናቸው። መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 1 የሥነ ፍጥረትን ታሪክ ይነግረናል። ጠቅላላ አድርጎ ነው የነገረን። መላእክት መቼ እንደተፈጠሩ ኦሪት ዘፍጥረት ምዕራፍ 1 ላይ ተለይቶ አልተቀመጠልንም። ምዕራፍ 1 ቁጥር 1 ላይ ግን እግዚአብሔር ሰማይንና ምድርን ፈጠረ ይለናል። ከዛ በኋላ በምድር ያለውን ሰራዊት ፍጥረታት በሙሉ ይዘረዝርልናል። በዚህ አቆጣጠር መላእክት ታዲያ መቼ ተፈጠሩ ስንል በዕለተ እሁድ በሌሊቱ ሰዓት ተፈጥረዋል። እነኚህ ቅድም እንዳየነው እግዚአብሔር የፈጠራቸው መላእክት እግዚአብሔር በፈጠረው ፍጥረት ውስጥ አንድም ክፉ አልነበረም። ምክንያቱም ኦሪት ዘፍጥረት ምዕራፍ 1 ቁጥር 31 የፍጥረትን መፈጠር ታሪክ ሲጠቀልልና ሲዘጋ ምን ይለናል? እግዚአብሔር እነሆ ሁሉም መልካም እንደሆነ አየ ይላል። እግዚአብሔር ክፉ መልአክ አልፈጠረም። ግን ሁለት ፍጥረታት መጽሐፍ ቅዱስን በጥንቃቄ ስናነብ አባቶቻችን መጽሐፍ ቅዱስን በጥንቃቄ አንብበው በመረዳት የደረሱበትን እውቀት እናገኛለን። እግዚአብሔር በማስተዋል ቅዱስ መጽሐፍን እንድናነብ ቅዱስ መንፈሱን ይስጠን። በዚህ ውስጥ ምንድን ነው የምናገኘው? ሰውና መላእክት ነፃነት ያላቸው ፍጥረታት ናቸው። በነፃነታቸው ተጠቅመው እግዚአብሔርን ወደውና ፈቅደው እንዲያመልኩት እግዚአብሔር ነፃነትንም ክብርንም ሰጥቷል ለሰውና ለመላእክት። በዚህ ነፃነት እግዚአብሔርን በፍጹም እያመለኩና እያመሰገኑ የጸኑ መላእክት አሉ። እምቢ ብለው የማምለክና የማመስገን ስፍራቸውን ትተው ደግሞ የወደቁ መላእክት አሉ፣ የተጣሉ መላእክት አሉ። ይህን አስመልክቶ መጽሐፍ ቅዱስ ብዙ መልእክት ያስተላልፍልናል። አንደኛ እንግዲህ እነኚህ የወደቁ ስፍራቸውን የጣሉ የሚያታልሉ የሚያስቱ መናፍስት በዚህ ምድር አሉ። በዚህ ምድር ሰማይ አሉ፣ በጥልቁም በሲኦል ውስጥ አሁን አሉ። ይህን መጽሐፍ ቅዱስ ይነግረናል። ትንቢተ ሕዝቅኤል ምዕራፍ 28 ከቁጥር 12 እስከ 17 አንብቡ። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 በኋላ ደግመን ስለምናነሳው አንብቡ። እኔ አንዳንዶቹን በትንሹ ለማንሳት እፈልጋለሁ። እንግዲህ አንተ የአጥቢያ ኮከብ ሆይ እንዴት ወደክ ተብሎ ነው የተገለጠለት። ለማን? ለሳጥናኤል ወድቋል ማለት ነው። ከእሱ ጋር የወደቁ መላእክት አሉ። ሌላው እነኚህ መላእክት ላይ የተባልነው ነገር ስፍራቸውን የጣሉ የሚል ነው። የይሁዳ መልእክት ቁጥር 6 ላይ ክብራቸውንና ስፍራቸውን ያልጠበቁ የተጣሉ መላእክት የሚል ቃል እናነባለን። የይሁዳ መልእክት ቁጥር 6 ላይ ስፍራቸው ምንድን ነው? እግዚአብሔርን ቅዱስ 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 እያሉ ድምፁን እየሰሙ ፍቃዱን እየፈጸሙ በክብር መኖር። ያንን ስፍራ ጣሉትና ወደቁ። ስፍራ መጠበቅ አለበት። ስፍራን አለመጠበቅ ትልቅ ስህተት ነው። እስኪ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 እና ይሁዳ ቁጥር 6 ያለውን ንጽጽር እንመልከት። እግዚአብሔር ሁለተኛ ጴጥሮስ 2:4 ኃጢአትን ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠብቁ አሳልፎ ከሰጣቸው ብሎ ያስቀምጥልናል። ይህን የሚነግረን ቅዱስ ጴጥሮስ ምንድን ነው? እኛም ንስሐ ባንገባ፣ ሃይማኖትን ብንክድ፣ የእግዚአብሔር እውነት ብንጥለው እንዲሁ እንሆናለን ነው። በተለይ የልጅነት ስልጣን ሙሉን ሁለተኛ ጴጥሮስ ምዕራፍ 2ን እናንተ አንብቡት። ሁለተኛ ጴጥሮስ ምዕራፍ 2 እና የይሁዳ መልእክት ተመሳሳይ ሐሳብ ያላቸው መልእክታት ናቸው በአዲስ ኪዳን መጽሐፍት ውስጥ። ቁጥር 6 ላንብብላችሁ። መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል ይላል። ስለዚህ እነዚህ መላእክት የወደቁ ስፍራቸውን የጣሉ ናቸው። እነዚህ የወደቁ ስፍራቸውን የጣሉ መላእክት የት አሉ ካል በኋላ የፍርድን ቀን እመጣበታለሁ። እስከ ፍርድ ቀን ድረስ በምድር ነው የተጣሉት። ራዕየ ዮሐንስ ምዕራፍ 12 ቁጥር 9 በግልጥ ነው የሚነግረን። ዲያብሎስና ሰራዊቱ ወደ ምድር ተጣሉ ነው የሚለው። በምድር ወድቀው ደግሞ ጥቂት ዘመን እንደቀራቸው አውቀው ብዙ ይሰራሉ፣ ያሳስታሉ። በተለይ ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 2 ምን ይለናል? አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን ትምህርት እያዳመጡ ሃይማኖትን ይክዳሉ ይለናል። እነኚህ የወደቁ መላእክት የሚያሳስት ትምህርት ያስተምራሉ ማለት ነው፣ ያመነጫሉ። ዕለት ዕለት ብዙ ትምህርት ያመጣሉ። እነኚህ መላእክት መልካም መካሪ መስለው ናቸው ሊመጡ የሚችሉት። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 1 እስከ ቁጥር 5 እንደምናየው ወደ ሔዋን ሲመጣ መልካም መስሎ ነው አይደለም ያሳሳታት፣ ታስታውሳላችሁ። ይህን ታሪክ በመተረክ ጊዜያችሁን አልወስድም፣ የምታውቁትና ያነበባችሁት ክፍል ስለሆነ። ይሄ ብቻም ሳይሆን እዚህ በሁለተኛው ቆሮንቶስ ምዕራፍ 11 ቁጥር 14 ላይ፣ ሁለተኛው ቆሮንቶስ 11:14 ላይ ስለ ሐሰተኞች ሐዋርያት፣ ስለ ሐሰተኞች መምህራን፣ ስለ ሐሰተኞች አስተማሪዎች የእግዚአብሔር ነን ብለው የእግዚአብሔር ስላልሆኑ ስለ ነቢያት፣ ስለ መምህራን፣ ስለ ሐዋርያት ነን ስለሚሉ ሲያስተምር ምን ይላል? የጽድቅ አገልጋይ እንዲመስሉ ራሳቸውን ይለውጣሉ ይለንና ይሄም ድንቅ ነገር አይደለም። ሰይጣን የብርሃን መልአክን እንዲመስል ራሱን ምን ያደርጋል ይለናል? ይለውጣል። ሚካኤል ነኝ ብሎ ራሱን አስመስሎ ሊመጣ ይችላል በሚካኤል ስም። ገብርኤል ነኝ ብሎ በገብርኤል ስም ሊመጣ ይችላል። ሩፋኤል ነኝ ብሎ በሩፋኤል ስም ሊመጣ ይችላል። ብርሃናዊ መልአክ መስሎ ሊገለጥ ይችላል። የእውነት መልአክ መስሎ ሊገለጥ ይችላል። አንድ እውነት እንዳንረሳ፣ ሰይጣን እንዳያሳስተን የተሳሳተውን የአጋንንትን ትምህርት ተከትለን እንዳንሄድ ነው መጽሐፍ ቅዱስ የተጻፈልን። የእውነት ትምህርት የተነገረን፣ የእግዚአብሔር መንፈስ የሚያግዘን፣ የሚራዱ መላእክትን እግዚአብሔር ያዘዘልን፣ እውነትን ጠንቅቀው አውቀው የሚያሳውቁ መምህራንን ቤተ ክርስቲያንን የሰጠን ከነኚህ የሚያሳስቱ ትምህርቶች እንድንጠበቅ ነው። ይህን ሳንረሳ እንኑር። ባለፈው ሳምንት ስለ መንፈስ ቅዱስ ስንማር እንዳየነው በአንደኛ ዮሐንስ ምዕራፍ 4 ላይ ምን ይላል? ብዙዎች የሚያስቱ መናፍስት ወደ ዓለም ወጥተዋል ይላል።
ከጥልቁ ከዲያብሎስ ዋና ማዘዣ ወደዚህ ምድር የመጡ የሚያስቱ ምኖች አሉ፣ መናፍስቶች አሉ። ከእነሱ መጠበቂያው መንገድ በግልጽ ተነግሮናል። ቁጥሩ በዛ አነሰ አይደለም የሰይጣንና የእግዚአብሔር የሚለየው። ለአንዳንድ ሰው እንደዛ ነው። ይሄ ሁሉ ሰው መቼም ስህተት ሊሆን አይችልም የሚላችሁ ሰው አለ። ኧረ ዓለም በሙሉ ተሳስቶ አንድ ሰው ብቻ ትክክል ሊሆን ይችላል። ኖህን አይተነው የለ? ኖህን እኮ አይተነው፣ ብዛቱ አይደለም እንዳንሳሳት። የሰዎች የእውቀት ደረጃም አይደለም። ሰዎች ሰይጣንን በምን በምን ደካማ ጎናቸው ሊያስታቸው እንደሚችል በደንብ ጠንቅቆ ያውቃል። ስለዚህ ምንድነው መመዘኛችን ከተባለ የእግዚአብሔር ቃል ነው መመዘኛችን። ገላትያ ምዕራፍ 1 ላይ የተጻፈልን ቃል ግሩምና ይህንን እውነት እንድንረዳ የሚያስችለን ነው። ምዕራፍ 1 ቁጥር 8 ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን ይላል። ምን ማለት ነው? የሰማይ መልአክ ነኝ ብሎ እንኳን ማለት ነው። የሰማይ መልአክ የተሳሳተ ወንጌል ሊሰብኩ አይመጡም። የሰማይ መልአክ ነኝ ብሎ መጥቶ እኔ ሚካኤል ነኝ፣ እኔ ገብርኤል ነኝ ብሎ መጥቶ ከተሰበከልን ወንጌል ውጪ ቢሰብክላችሁ የተረገመ ይሁን። ስለዚህ መጥቶ እግዚአብሔር አይወርድም አይወለድም ቢል ይሄ ገብርኤል አይደለም። ስለዚህ መጥቶ የእግዚአብሔር የአንድነት የሶስትነትን ምስጢር እገልጣለሁ ብሎ ሚካኤል ማነው ክዶ ቢያስተምር ይሄ ሚካኤል አይደለም። የለም ብሎ ቢያስተምር ይሄ ሚካኤል አይደለም። ስለዚህ የወንጌልን እውነት የክርስቶስን አምላክነት፣ ጌትነት፣ አዳኝነት ሐዋርያት ካስተማሩት ትምህርት ውጪ ክዶ መልአክ ነኝ ብሎ ቢነግረን ይሄ መልአክ አይደለም፣ የእግዚአብሔር መልአክ አይደለም፣ ብርሃናዊ መልአክ አይደለም። ከሰማይ መጣሁም ቢል ከሰማይ የመጣ አይደለም። በሐዋርያት ቃል የተረገመ ወይም ደግሞ የተወገዘ ነው፣ የታሰረ ነው። ወግድ አንተ ተሳስተሃል ብለው ሊያባርሩት ሊያርቁት ይገባል። እግዚአብሔር ለሁላችንም ማስተዋልን መንፈሳዊ ጥበብና እውቀትን ይስጠን። ሌላው አንድ ነገር መርሳት የሌለብን እነኚህ መላእክት በብዙ መንገድ ይዋጉናል፣ ይፈታተኑናል። ቅዱስ ጳውሎስ ኤፌሶን ምዕራፍ 6 ቁጥር 10 ጀምሮ ምንድነው ያለን? ውጊያችን ከስጋና ከደም ጋር አይደለም፣ ነገር ግን በሰማያዊ ስፍራ ካሉ በዚህ ምድር ካሉ ከመንፈሳውያን ሰራዊት ጋር ነው ይላል። እነኚህ የወደቁት አጋንንት ናቸው። በዚህ ውጊያ አለብን። አሁን አንዳንድ ሰው ተዘሎ የሚቀመጥ የሚመስለው ሰው አለ። እንዲህ ሰይጣን አይዘልም። በዚህ ምድር እስካለን ድረስ ይዋጋናል እንዳይመስለን። ውጊያውን ማሸነፊያው መንገድ ግን በግልጽ ተነግሮናል። በእኔ ተማምኗልና ስሜንም አውቋልና እጋርደዋለሁ ተብሎ ነው በመዝሙር 91 የተጻፈልን። በእግዚአብሔር መተማመን፣ ስሙን መጥራት፣ ስሙን ማወቅ ይጋርደናል። እግዚአብሔርን ተስፋ ብናደርገው በቀኛችን በግራችን ሺህ 10,000 ርኩሳን መናፍስት ይወድቃሉ፣ ወደኛ ግን አይቀርቡም። አሁንም ይኸው መዝሙር 91 ላይ ተጽፎልናል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። መቅሰፍት ወደ ቤትህ አይመጣም። በአጠገብህ ሺህ በቀኝም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። ይጠብቁህ ዘንድ መላእክቱን ስላንተ ያዛቸዋልና ይላል። በሕያው አባት በአብ አባትነት ስም በአንድ ልጁ በኢየሱስ ስም ሕይወትን በሚሰጠው በመንፈስ ቅዱስ ስም ስራ፣ ማዳን፣ ኃይል በተቆረሰልን ስጋ በፈሰሰልን ደም አምነን ታምነን ተሸሽገን መጠጊያ አድርገን የምንኖር ሰዎች እግዚአብሔር ቅዱሳን መላእክቱን በዙሪያችን ይልካል፣ ይጠብቀናል፣ ይራዱናል፣ ይታደጉናል። እስር ልንጣል እንችላለን። እንደ ጴጥሮስ ጎናችንን መጥቶ እየጎተተ ይዞን ይወጣል።
ልናንቀላፋ እንችላለን፣ እግዚአብሔር ይቀሰቅሰናል። ልንደክም እንችላለን፣ እንደ ዳንኤል ተዝለፍልፎ እንደወደቀው እንደ ሞተ ሰው እንደሆነው እንደ ታላቁ ነቢይ እንደ ዳንኤል እንደ ታላቁ ባለ ራእይና ሐዋርያ ቅዱስ ዮሐንስ ልንሆን እንችላለን። ወይ ምስጢር ሲበዛ ወይ ስጋ መሸከም ሲያቅተው፣ እግዚአብሔር ግን መላእክቱን ልኮ መልሶ ያበረታናል። ስለ ጌታችን የመጨረሻው ጸሎት የተጻፈውን የጸሎተ ሐሙስ ታስታውሳላችሁ። ምን የሚል ቃል ነው የምናገኘው? የእግዚአብሔር መልአክ ሊያበረታው መጣ ነው አይደለም የሚለው። ክርስቶስ የመልአክ አበርችነት አስፈልጎት አይደለም። እናንተም በጸሎት ብትጸኑ እንዲህ የሚያበረታታችሁ መልአክ የሚራዳችሁ መልአክ ይመጣል ብሎ ክርስቶስ ሊያስተምር። ስለዚህ እኛ ከጸለይን እግዚአብሔርን ደጅ ከጠና ነው እግዚአብሔር የሚያጸኑ የሚያበረታቱ የሚራዱ ቅዱሳን መላእክትን ለእኛም ይልክልናል። ይሄ እንዳለ ሆኖ ከመናፍስት ጋር ባለን ውጊያ አንድ መርሳት የሌለብን ትልቅ የተስፋ ቃልና እውነት አለ። እርሱም ምንድን ነው? እነዚህ መላእክት ይፈረድባቸዋል። ምን ይሆናሉ? የወደቁት መላእክት ምን ይሆናሉ? ይፈረድባቸዋል። እኛን በተፈታተኑን መጠን ይፈረድባቸዋል። አብሮ አደግ ጋኔን የሚል ጽሑፍ አለ አይደለ? መጽሐፍ ቅዱስ ላይ ምን አብሮ አደግ ጋኔን ቢፈታተነን እግዚአብሔርን በማመን በጸሎትና በእምነት የምንጸና ሰዎች አንድ ከኛ ዘወር በሉ ውጡ አትግቡም በሚል መለኮታዊ ቃሉ ከኛ ጌታ የሚያነሳበት የሚያስርበት በሚጥልበት ቀን ይፈረድባቸዋል። ኢየሱስ ክርስቶስ በቃሉ ትእዛዝ በሁላችንም ሕይወት ውስጥ ያለውን ያጋንንትን መፈታተን፣ የወደቁት መላእክትን ኃይል፣ የወደቁት መላእክትን ቁራኝነት፣ የወደቁት መላእክትን እስር ያንሳልን፣ ርኩሳን መናፍስትን ይጣልልን። ምንድነው ጌታ ለዲዳ ደንቆሮ ለነበረው ሰው በተጨማሪም ደግሞ ይሄ የሚደፍቀውና ይጥለው ለነበረው ብላቴና ያዘዘው አለ። ለዛ ለዲዳ ለደንቆሮው ኤፍታህ አለውና ውጣ ወደ እርሱም አትግባበት አለው። ይሄ መለኮታዊ ቃል ዛሬ በሁላችንም ሕይወት ይሁንልን። በተጨማሪም ደግሞ የአብሮ አደግ ጋኔን የተባለው ይጥለው የነበረውን ጋኔንም ምንድነው ያለው? ውጡ ዳግመኛም አትመለሱ አላቸው። እንዳይመለሱ አድርጎ ኃይለ አጋንንትን እግዚአብሔር ያባርልን፣ ከኛ ሕይወት ያርቅልን። ይሄ ብቻ አይደለም ክርስቲያኖች፣ በዚህ ምድር ብቻም ሳይሆን በዘላለም ደጆችም እርኩሳን መናፍስት ይፈረድባቸዋል። እያየሁ ያለሁት ዘማሪ ስለጠራሁላችሁ ከመጣ አንድ የቅዱስ ሚካኤል መዝሙር ይዘምርልናልና መልእክት እየላከልኝ ስለሆነ ያው ዘማሪ አቤል እዚህ ከደረስክ ግባ፣ ወይም ካያችሁት ውጭ ያላችሁት እንዲገቡ አድርጉልን። በማቴዎስ ወንጌል ምዕራፍ 25 ቁጥር 41 ላይ ሰይጣንና ሰራዊቱ እንደሚፈረድባቸውና በታላቁ የእሳት ባህር እንደሚጣሉ ይነግረናል። ራእይ 20 ከቁጥር 2 እስከ 3 እና ራእይ 20 ቁጥር 10 ዲያብሎስ ዘንዶ ተብሎ አውሬው ሐሳዊ መሲህ የተከተሉት መላእክት ዛሬ የሚፈታተኑን መላእክት በሙሉ በታላቅ ሰንሰለት ታስረው ወደ ጥልቅ ይጣላሉ። እግዚአብሔር ይህንን በራእይ መጽሐፍ ላይ የገለጠልን ተስፋ እንዲኖረን ነው። ለአሸናፊያችን ለተፈታታኛችን በትንሽ በትንሹ ስላሸነፈንና ስለተፈታተነን እጅ እንዳንሰጠው ድል ክርስቶስ እንደሚሰጠን እንድናምን የተጻፈልን። ስለዚህ ኢየሱስ ክርስቶስ ይህንን የእምነት ኃይል፣ የመንፈስ ብርታት፣ የልጅነት ስልጣን ከኛ ጋር አድርጎ በእውቀት በእምነት በጠላታችን ኃይል ላይ እንድንሰለጥን ያበርታል። ወደ ቅዱሳን መላእክት ልመለስ። ቅዱሳን መላእክት በደስታ የተሰበሰቡ የብርሃን መላእክት፣ ቅዱሳን መላእክት በመባል በመጽሐፍ ቅዱስ ላይ ተገልጠዋል። ቅድም ባየነው በሁለተኛ ቆሮንቶስ ምዕራፍ 11 ላይ የብርሃን መላእክት ንጽጽር የተቀመጠው ለዚህ ነው።
በዕብራውያን 12:22 ላይ ደግሞ በደስታ የተሰበሰቡ መላእክት ይላቸዋል። በሰማይ ያሉትን መላእክት ቅዱሳን መላእክት ተብለውም ይጠቀሳሉ። እነዚህ ቅዱሳን መላእክት ማዕረግ፣ ስልጣን፣ አገር፣ ግዛት እንደዚህ ያላቸው ቅድሞ ቆላስይስ ምዕራፍ 1 ቁጥር 16 ላይ እንዳነበብነው ዙፋናት፣ ጌትነት፣ አለቅነት፣ ስልጣናት በምድርና በሰማይም ያሉት በእርሱ ተፈጥረዋል እያለ ያስቀመጠልናል። በመላእክት ዓለም ግዛት አለ፣ ወይም ደግሞ የመላእክት ዓለም አለ፣ የመላእክት አገር አለ፣ አለቆች አሉ፣ መሪዎች አሉ። እነኚህም በተርታ ብናስቀምጥ የእግዚአብሔርን ዙፋን የተሸከሙ አራቱ እንስሶች ኪሩቤል፣ በእግዚአብሔር ፊት ዙፋን የተሰጣቸው ሱራፌል፣ በዙፋኑ ፊት ያሉ ሰባት መናፍስት የተባሉ ሊቃናት ወይም ሰባቱ የመላእክት አለቆች፣ በ10 ከተሞች ያሉ የመላእክት ነገድ መሪዎች፣ ብዙ ጊዜ ብዙ ሺህ ጊዜ ሺህ ደግሞ የሆኑ ቁጥር የሌላቸው መላእክት እንዳሉ መጽሐፍ ቅዱስ ይነግረናል። ጻፉ፣ ቶሎ ቶሎ ጥቅስ ልስጣችሁ። ኤፌሶን 3:10፣ ኢሳይያስ 6:2፣ ራእይ 4:4 እስከ ቁጥር 8፣ ራእይ 4 ከ4 እስከ 8 እና 5 ከ5 እስከ 6። እነኚህ የመላእክት አለቆች፣ የመላእክት ስልጣናት፣ የመላእክት ግዛት፣ የመላእክትን ማዕረግ የሚገልጡልን ናቸው። ንባቡን ለእናንተ ትቻለሁ። እግዚአብሔር ከሁላችንም ጋር ይሁን። ቅዱሳት መጻሕፍት እንድንረዳ ይርዳን። ሌላው ስለ ቅዱሳን መላእክት አንድ በግልጥ በማቴዎስ ወንጌል 18:10 ላይ የተጻፈልን ቃል ሊጠብቁን እግዚአብሔር ምን ያደርጋቸዋል? ወደኛ ይልካቸዋል። ሊጠብቁን የሚላኩ መላእክት አሉ። እነዚህ ሊጠብቁን የሚላኩ መላእክት እኛን ሲጠብቁ አንደኛ እኛን የሚጠብቁን እኛ እግዚአብሔርን ስንፈራ ነው። መዝሙር 32 ከቁጥር 5 ጀምሮ እንደተጻፈልን የእግዚአብሔር መልአክ በማን ዙሪያ ይሰፍራል? እግዚአብሔርን በሚፈሩት ዙሪያ ነው የሚሰፍረው። መላእክቱን እግዚአብሔር የሚልካቸው በእርሱ ለሚተማመኑት ነው። ንስሐ ሲገባ በጣም ደስ ይላቸዋል፣ ይቀርቡታል ማለት ነው። ተነሳሂ ልብ ሲኖር የእግዚአብሔርን ቃል ስንሰማ፣ ፍቃዱን ስንፈጽም፣ ስሙን ስንጠራ የሚጠብቁን መላእክትን እግዚአብሔር ያዝልናል። እግዚአብሔር ይህን እንድንረዳ ከመንፈሳዊው ዓለም ከቅዱስ እግዚአብሔር ጋር ንስሐ አድርገን አንድ ሆነን በቅዱሳን መላእክት ጥበቃና መስፈር ለሁላችንም እግዚአብሔር እንዲያደርግልን እንዲደረግልን ቅዱስ ፈቃዱ ይሁንልን። ሌላው እንግዲህ በእነኚህ በመላእክት ማዕረግ ውስጥ የመላእክት አለቃ ብሎ መጽሐፍ ቅዱስ የሚነግረን ማንን ነው? ቅዱስ ሚካኤልን ነው። ስሙ ተጠቅሷል በመጽሐፍ ቅዱስ ላይ ሚካኤል ተብሎ። ይሄ ስም ትንቢተ ዳንኤል ምዕራፍ 12 ቁጥር 1፣ የይሁዳ መልእክት ምዕራፍ 1 ቁጥር 9፣ ራእይ 12:7 ላይ በጉልህ ከተጻፉት ይጠቀሳሉ። ስሙ ሚካኤል የተባለው መልአክ አለቃ እንደሆነ በተለይ በዚህ በትንቢተ ዳንኤል ምዕራፍ 10 ቁጥር 13 እና 12:1 ላይ በግልጽ ተቀምጦልናል። 10:13 ላይ ሚካኤልን አለቃ ብሎ በግልጽ አስቀምጦልናል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 16ም የመላእክት አለቃ ተብሎ ተገልጦ እናገኘዋለን። ይሄ መላእክት አለቃ ሚካኤል በፍጥረት የመጀመሪያው ቀን ጀምሮ እስከ አራተኛው ቀን እስከ ሐሙስ ድረስ በእኛ ቤተክርስቲያን አቆጣጠር ነው ይሄን የምነግራችሁ። በራእየ ዮሐንስ ምዕራፍ 12 ከቁጥር 6 ጀምሮ የተጻፈውን ጦርነት ተዋግቷል። በዛ ጦርነት ሳጥናኤል ዲያብሎስ የተባለውን አውሬው የተባለውንና ሰራዊቱን ተከታዮቹን ተዋግቶ አሸንፏል። አንድ ሁለተኛ በመጽሐፍ ቅዱስ ታሪክ ውስጥ የተጻፉትን የእግዚአብሔርን ቅዱሳንን ሲራዳ፣ ሲጠብቅ፣ ሲመራ አይተነዋል። ኦሪት ዘጸአት ምዕራፍ 23 ቁጥር 23፣ ትንቢተ ዳንኤል ምዕራፍ 3፣ ትንቢተ ዳንኤል ምዕራፍ 12፣ ትንቢተ ዳንኤል ምዕራፍ 10 ይህን በስፋት ይነግሩናል። ሊረዳኝ መጣ ይላል ገብርኤል ለዳንኤል ሲነግረው ትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ። በዚህ ምክንያት ቅዱስ ሚካኤል የእግዚአብሔር የሆነውን ሕዝብ ሊረዳ ይመጣል፣ ይራዳል።
ያው በዘመኑ ፍጻሜ ክርስቶስ በሚመጣበት ዘመን ደግሞ ለሕዝብ የሚቆመው ታላቁ አለቃ ሚካኤል ይነሳል። ይነሳና ለሕዝቡ ይቆማል ይለናል። እግዚአብሔር የሚቆምልን መልአክ ይዘዝልን። ሌላው በትንቢተ በራእየ ዮሐንስ ይቅርታ ምዕራፍ 18 ከቁጥር 1 ጀምሮ ምድርን ያበራ አንድ ታላቅ መልአክ እንደሚገለጥ ተጽፎልናል። ይሄ መልአክ ቅዱስ ሚካኤል እንደሆነ በቅዱሳት መጻሕፍት ትርጓሜ ውስጥ እናገኘዋለን። በዳግም ምጽአት ቅዱስ ሚካኤል ሙታን እንዲነሱ የመለከትን ድምፅ የሚያሰማው ወይም መለከትን የሚነፋው ማን ነው? ቅዱስ ሚካኤል ነው። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 16 ጌታ በመላእክት አለቃ የመለከት ድምፅ ይመጣል። በጌታ ትእዛዝ የመላእክት አለቃ ሚካኤል የመለከትን ድምፅ ያሰማል። ሙታንም ደግሞ ምን ያደርጋሉ? ይነሳሉ። ይሄ ታላቅ መልአክ፣ የከበረ መልአክ፣ በእግዚአብሔር ፊት ያለ መልአክ፣ የእግዚአብሔርን ፍቃድ የሚፈጽም መልአክ፣ እግዚአብሔር የሾመው መልአክ ቅዱስ ሚካኤል ነው። እግዚአብሔር የቅዱስ ሚካኤልን በረከት በሁላችንም ያሳድር። በመላእክት ዓለም የታወቀችው እውቀትና እውነት በእኛም እንድትታወቅ የእግዚአብሔር ቅዱስ ፍቃድ ይሁንልን። የዲያብሎስን ሽንገላ ተቃውመው እነሱ ተዋግተው ድል እንደነሱ አሁንም ቅዱስ ሚካኤል በእኛ አሁን በዚህ ምድርኛ ደግሞ ውጊያችንን አልጨረስንም አይደል? በዚህ ውጊያ ባለበት በበዛበት ሕይወትና ዓለም ያለንም የቅዱስ ሚካኤል የቅዱሳን መላእክት ሁሉ ተራዳኢነት ከሁላችንም ጋር ሆኖ ድል እንዲሰጠን ቅዱስ ፍቃዱ ይሁንልን። እንግዲህ ቅዱስ ሚካኤል ቤተ ክርስቲያን ስታስበው ቅዱሳት መጻሕፍት ይሄን ብለው ስለገለጡ ነው። ስለዚህ እውነተኛውን ብርሃናዊውን የመላእክት አለቃ ቅዱስ ሚካኤልን አክብረናል። እግዚአብሔር ለሁላችንም በረከቱን ይስጠን። የቅዱስ ሚካኤል ተራዳኢነት፣ የቅዱስ ሚካኤል በረከት፣ የቅዱሳን መላእክት ጥበቃ ከሁላችንም ጋር ይሁን። ሊቀ ካህናት የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ የሚራራ ቸር የሚራሩ ቸር ርኅሩሃን መላእክቱን ይዘዝልን። ሊጦን ዘሰኑይ ላይ ነው አይደለም? የሚራራ ቸር ርኅሩህ መልአክን ስደድልን ይላል። እውነት ነው። መላእክት ረቂቃን ስለሆኑ ይሄኛ የምንኖርበት ስጋዊ የኃጢአት ዓለም እነሱን ያስቆጣል፣ ያስቆጣል፣ በጣም አይስማማቸውም። ስለዚህ እግዚአብሔር ቸር ርኅሩሃን መላእክትን ይዘዝልን። እግዚአብሔር በቀናው መንገድ ይምራን። ቅዱሳን መላእክት ከኛ ጋር እንዲቆሙ የእግዚአብሔር ፍቃድ ይሁን። በዚህ በትንቢተ ዘካርያስ ምዕራፍ 3 ላይ ያለውን ቃል መዝጊያ አድርገዋለሁ። ታላቁ ካህን ኢያሱ ሰይጣን በቀኙ ቆሞ ነበር። ከዛ እግዚአብሔር ፈረደለት። ወልድ ዋሕድ ኢየሱስ ክርስቶስ ነው የፈረደለት። ኢየሱስ ክርስቶስ ሲፈርድለት ደግሞ የእግዚአብሔር መልአክ አጠገቡ ቆመ ይለናል። በቀኛችን ወይም በርትቶብን የቆመውን ሰይጣን ዳኛችን፣ ንጉሳችን፣ ሊቀ ካህናችን የጌቶች ጌታ የነገስታት ንጉስ ኢየሱስ ክርስቶስ ይጣልልን። ምን አለው ይላል? ሰይጣን ሆይ እግዚአብሔር ይጣልህ አለው ይላል። እግዚአብሔር ሰይጣንን ይጣልልን። ልክ ክርስቶስ እንዲህ ሲለው ቅዱስ መልአክ ወደ ታላቁ ካህን ወደ ኢያሱ ቀረበ እና የእግዚአብሔር መልአክ ባጠገቡ ቆሞ ነበር ይላል። የእግዚአብሔር መላእክት ባጠገባችን ይቆሙ። ታላቁ መልአክ ቅዱስ ሚካኤል ከኛ ጋር ባጠገባችን ይቆም። ረድኤቱና በረከቱ ከሁላችንም ጋር ትሁን። ዛሬ ብንዘምር ፈልጌ ከአንድም ሁለት መዘምራን አዘጋጅቼ ነበር። አንደኛው ወንድማችን ዘማሪ አቤል ቦሌ ሚካኤል እንዳለ ነበር አገልግሎት ላይ ነገረኝ። አሁንም በ text message እየመጣሁ ነው መጨረሻ ላይ ደርሳለሁ ብሎኝ ነበር። ሩብ ጉዳይ ካልደረስክ ብየው ነበር፣ መድረስ አልቻለም። እንግዲህ እግዚአብሔር የቅዱስ ሚካኤልን በረከት ሲዘመር የዋለውን ያደረውን እውነተኛውን በረከት በሁላችንም ላይ ያሳድር። ስብሐት ለእግዚአብሔር። በአጠገባችን ዛሬ አንድ ታላቅ አባት አሉ። የታላቁ ገዳም የደብረ በንኮል ገዳም መድኃኒነ እግዚእ አቡነ መድኃኒነ እግዚእ አይደለም፣ የአቡነ መድኃኒነ እግዚእ ገዳም አበምኔት በመካከላችን አሉ።
እግዚአብሔር የገዳሙን የጸሎትን በረከት በሙሉ በእኛ ላይ ያሳድር። ሰዓት ስለሌለን አባታችን ወደዚህ ይመጣሉ። ከእሳቸው በረከትና ጸሎት ተቀብለን መርሃ ግብራችንን እንዘጋለን። በጸሎት እንነሳ።
መምህራችንን የመከሩን ያስተማሩን እግዚአብሔር ቃለ ሕይወትን ያሰማልን። መዋዕለ ዘመናቸው ቀሪ ዘመናቸው እግዚአብሔር ይጠብቅልን። መስራቹ ቀሲስ ሰለሞን ባሉበት ሁሉ እግዚአብሔር መድኃኔዓለም አምላክ ቅዱስ ሚካኤል ይጠብቅልን። ሁላችሁ እዚህ ጉባኤ የምትማሩ የምትሰበሰቡ በእውነት የምትመሰገኑ ናቸው። ቃል እግዚአብሔርን እኔ ከዚህ በፊት 2 ዓመት እዚህ እንደዚህ እየተማራችሁ ሰብሰብ ብላችሁ አይቼ ደስ ብሎኛል ነው የሄድኩ። አሁን ግን እንደመጣሁት ግን በጣም ደስ ብሎኛልና ደስታ ያድላችሁ እግዚአብሔር። በእውነት በቤተክርስቲያኑ ስር በመምህራን ሳትሰለቹ ሁሉ ጊዜ በሳምንት በሳምንት በቅዱስ ቤተክርስቲያን ተሰብስባችሁ ሊቅ የሆኑ መምህራችን ደግሞ እግዚአብሔር በጸባብ ደረት በአጭር ቁመት ስታዩ ቃል እግዚአብሔር መንፈስ ቅዱስ ያደላቸው ትልቅ በረከት ያላቸው ልጃችን ቤተክርስቲያን የሰጠን አምላክ ይክበር ይመስገን። በእውነት እናንተም ደግሞ እሳቸውን እንደዚህ ስትመጡ ያው ኃላፊነታቸው ናቸው፣ መምህር ናቸው። ጸጋ እግዚአብሔር ያደላቸው ሊያስተምሩ ሊመክሩ ምእመናኑን መክረው እረኛም ጠባቂ ሆነው ለመንግስተ ሰማያት ካወቀ ነው ሁሉ የሚሰራ። ሃይማኖት፣ ምግባር፣ ትሩፋት፣ ጾም፣ ጸሎት ሁሉ የሚሰራ ከእውቀት ከተማረ ነው እንጂ ካልተማረ ጨለማ ውስጥ ሆኖ ማድረግ ስለማይቻል እነዚህ በእውነት መስራቹን እግዚአብሔር ባሉበት እግዚአብሔር ይጠብቅልን። መምህራችን ዕድሜ ያርዝምልን። እናንተም ደግሞ እግዚአብሔር የጀመራችሁትን ልጆቻችን ይዛችሁ እንደዚህ ቃል እግዚአብሔር እየተማራችሁ ሕጉን ትእዛዙን እየጠበቃችሁ ለዚህ ተዘጋችሁ እግዚአብሔር በጣም የምትመሰገኑ ናችሁ። ለፍጻሜ ፍጻሜውን ያሰምርላችሁ እግዚአብሔር ከአምልኮቱ እግዚአብሔር መድኃኔዓለም አያናውጥባችሁ። እግዚአብሔር ባላችሁበት በሃይማኖታችሁ በቤተክርስቲያናችን በስርዓቱ በሕጉ ተጠብቃችሁ ለፍጻሜ እንድትበቁ እግዚአብሔር ያብቃልን። ከመልአኩ ከቅዱስ ሚካኤል ረድኤት በረከት ምልጃ በሁላችን ላይ ያሳርፍልን። ለዓለም ሁሉ ሰላሙን ይዘዝልን። ዝናመ ምሕረት ጠለ በረከት የምሕረት ዝናብ ይጣልልን መድኃኔዓለም። እግዚአብሔር ሀገራችንን ኢትዮጵያ ሰላሙን፣ ፍቅሩን፣ በረከቱን፣ ቸርነቱን በቅዱስ ሚካኤል ሀገራችንን ያስጠብቅልን። የሞቱትን ሕዝበ ክርስቲያን ይማርልን፣ ያሉትን ሰላም ይጠብቅልን። ቀኑን ባርኮ ሌሊቱን ይባርክልን። ወርኃ ሰኔ ያደረሰ ደግሞ ከወርኃ ሐምሌ በሕይወት በሰላም እንደዚህ ተሰብስበን በዓሉን ለማክበር ያብቃን አምላካችን። አቡነ ዘበሰማያት ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነት የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአት ያስተስርይላችሁ ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህ የተሰበሰባችሁ ወንዶቹም ሴቶችም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል።
እንደዚሁ በእንተ እግዝእትነ ማርያም ንበል 12 ጊዜ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ፣ እግዚአብሔር ይቀድስ።